አሚን መልቲሚዲያ ፕሮዳክሽን።
የኔ ታሪክ ልብ አንጠልጣይ የህይወት ታሪክ የመጨረሻው ክፍል። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። የልብ ርቀት እንጂ የቦታ ርቀት ፍቅርን አይገድብም። አማኑኤል ጓደኛውን ገድለው እርሱን ሳይገድሉ የተወበት ምክንያት እጅግ አበሳጨው። ሐዘኑም መራር ሆነ። በሀገረ ኢትዮጵያ ያለው የዘር ጥላቻና ወገንተኝነት፣ በየአካባቢው ያለ ብጥብጥና የሰው ነፍስ መርከስ አማኑኤልንና ታሪኩን የተለያየ ዕጣ አውጥቶላቸው አማኑኤልን ከሞት ሲያተርፈው ታሪኩን ወደ መቃብር ልኮታል። ናፍቆትና መልአክ የፍየል ግንባር በምታክለው ከተማ አማኑኤልን አፈላልጎ ማግኘት አልከበዳቸውም። በተለይ በተፈጠረው በታሪኩ ህልፈት ምክንያት ሁሉም ሰው አማኑኤልን ያውቀዋል። ሁለት ሶስት ቦታዎችን እንዳጠያየቁ የአማኑኤል መገኛ ጓደኛው ማረፉን ተከትሎ መቃብሩ ስር እንደማይጠፋ ተነገራቸው። ወደዚያው አቀኑ። በቦታው ሲደርሱ አማኑኤልና ብሩክን አገኛቸው። አማኑኤል በማልቀስ አይኑ ቡዝዝ ብሎ አንገቱን ደፍቶ ስለነበረ ከፊቱ መጥተው እስኪቆሙ ድረስ አላያቸውም ነበር። ናፍቆት ጎንበስ ብላ ቀኝ እጇን ዘርግታ አማኑኤልን ቀና አደረገችውና ያኔ ጌታ አለችው፣ አይኗን እንባ ሞልቶ። አማኑኤልም አይኑን በደንብ ገለጠው። ሊያምን አልቻለም። ተኝቶ እያለመ መሰለው። ናፍቆት አለ ድምፁ ስልል ብሎ። አቤት የኔ ዓለም መጥቼልሃለሁ ስትለው ተጠመጠመባት። ተቃቅፎ ያለቅሱ ጀመር። መልአክና ብሩክ ብቻቸውን እንተዋቸው ብለው በመጠቃቀስ ከመቃብር ስፍራው በታች ወደሚገኘው ወንዝ ወረዱ። እናቱ ወይዘሮ መብራቴም በድንጋጤ ታመው አድረው ልጃቸው እዛው መቃብር እንዳለቀቀ ሲሰሙ ምሳ ቢጤ ቋጥረው ወደ መቃብር ስፍራው አመሩ። ዓለም ባንተና ኮረኔል ማን ያዘዋል ልክ ከጠዋቱ 3 ሰዓት ሲል ከአማኑኤል ቀዬ ደረሱ። ጊዜ ሳያጠፉ ያቀዱትን እቅድ አማኑኤልን በማፈላለግ ጀመሩት። እቅዳቸው ዓለም ባንተ ያወጣው እንጂ ከእቅዳቸው በተለየ ኮረኔል ማን ያዘዋል የማያውቁት ሌላ ሴራ አስቧል። የተስማሙበት እቅድ ኮረኔል ማን ያዘዋል ስልጣናቸውን ተጠቅሞ አማኑኤልን ግንባር ተሰላፊ ወታደር ውስጥ ማስገባትና በዘመቻ ወቅት የጠላት ወገን ነው ተብሎ እንዲገደል ማድረግና ናፍቆትን ከዓለም ባንተ ጋር አጋብቶ ወደ ውጭ ሀገር መላክ ነው። ኮረኔል ማን ያዘዋል በከተማ የሚገኙ ወታደሮችን አፈላልጎ ቀየውን ዞር ዞር ብሎ አጠያይቆ በተነገራቸው መሰረት ወደ መቃብር ስፍራው አመሩ። በቦታው ሲደርሱ አማኑኤልና ናፍቆት ተቃቅፎ እያለቀሱ አዩአቸው። ተጠግተው ከበቧቸው። ሰው በተመሳሳይ ሰዓት ጥልቅ ሐዘን እንዲሁም ሙሉእ ደስታ ሊሰማው ይችላል። አማኑኤልም እየተሰማው ያለው እንዲያ ነውና ናፍቆት ትልቅ እረፍት ተሰማት። በእቅፉ ሽሽግ አለች። ልቧ በደስታ ሰከረ። ከዚህ ስሜታቸው የኮረኔል ማን ያዘዋል ቁጣ ያዘለ ናፍቆት የሚል ጥሪ ያነቃቸው። በአንዴ ነገሩ ተነፍቆ ከመገናኘት ወደ አስደንጋጭ ሁኔታ ተቀየረ። ኮረኔል ማን ያዘዋል ወደ ወታደሮቹ ዞር ብሎ ያዙት ይህንን አመዳም አላቸው። ቀጥታ ከናፍቆት እቅፍ መንጭቀው አነጣጠሉት። ናፍቆት ከመሬት እየተንከባለለች አለቀሰች። ሌላኛው ወታደር እርሷንም አፏን ይዞ አንጠለጠላት። አማኑኤል ግን በመታከት ስሜት ዝም አለ። ዓለም ባንተ መንፈሱ በደስታ ሞላ። ከመጀመሪያ ያሰበውን ለማድረግ እንደሚችል እርግጠኛ ሆነና በወገቡ የያዘውን ሽጉጥ አወጣና በእጁ ያዘ። ይህ ሁሉ ሲሆን መልአክና ብሩክ አላዩም አልሰሙም። በመቃብሩ ስፍራ የነበሩ አንዳንድ ሰዎች እንኳ ወታደሮቹን ሲያዩ እግሬ አውጭኝ ብለው ወጥተዋል። መቼም በሀገረ ኢትዮጵያ ፈጣሪ ራሱ እንደ ወታደር አይፈራም። የሆኑ ጣዖቶች ነው የሚመስሉት። መግባቢያቸው ዱላ የሆነ፣ ለመንግስት ዘብ የቆሙ፣ በራሳቸው ስልጣን የሌላቸው፣ ያላመኑበትን ነገር ስለታዘዙ ብቻ የሚያደርጉ የመስዋዕት ልጆች ናቸው። አማኑኤልን ጨምድደው ከያዙት ወታደሮች መካከል አንዱ ኮረኔል ማን ያዘዋልን እያየ ኮረኔል ቀጥታ ወደ ፖሊስ ጣቢያ እንውሰደው ወይስ ሌላ ቦታ አለ ብሎ ጠየቀው። ኮረኔሉም አይ ፖሊስ ጣቢያ አይሄድም አለ። አማኑኤል ከሚሰሙት ተደራራቢ ስሜቶች በላይ ቁጣው ገንፍሎ ወጣ። አይኑ ደም ለበሰና አንተም ብሮ ኮሎኔል ቱ ማዕረግ አሰዳቢ ወራዳ ነህ አለው። ይህኔ ኮረኔል ማን ያዘዋል ቱግ አሉና ዘለው አነቁት። አንተ ዲቃላ ደግሞ ስለ ማዕረግ ምን ታውቅና ነው? ስለ ወታደር ምን አይተህ ነው አፍህ ሞልቴ የምትናገረው? ሲሉ አማኑኤል የፌዝ ሳቅ ሳቀና የኔ ጀግና አባት ኮሎኔል ሰውነት አዳሙ ለሀገሩ ተዋድቆ በክብር ላገኙ ኮሎኔልነት ሕይወቱን ለከፈለለት ወታደርነት አንተ እንደማትገባ አውቃለሁ አለው። ኮሎኔል ማን ያዘዋል እጃቸውን ከአማኑኤል አንገት ላይ አነሱ። የሰሙትን በጭራሽ አላመኑም። ምን? አንተ እውነት የኮሎኔል ሰውነት አዳሙ ልጅ ነህ? አይ አይሆንም፣ የስም መመሳሰል ነው። አይናቸውን ባሞላ እንደ መውደቅ ተንገዳገዱ። ወይ ጉዴ! ወይ የምድር መጥበብ! አማኑኤልን ትኩር ብሎ አዩትና እውነት አንተ የጓዴ ሰውነት አዳሙ ልጅ ነህ አለው። ይህኔ ወይዘሮ መብራቴ ከኋላ ደርሳ አዎ ጀግናው ሩህሩሁ የሰውነት አዳሙ ልጅ ነው፣ የእኔ ልጅ ነው አሉ። ኮሎኔል ማን ያዘዋል አፍጥጠው። ኮሎኔል ማን ያዘዋል ጉልበቱ ከዳውና ተንበረከከ። ለቅጽበት ወደ ሀሳብ ወደ መጨረሻዎቹ ወደዚያ ክፉ ምሽት ወደ ኦጋዴን አቀና። ሁለት ጓደኞቹ አብርሃምና ሰውነት የሞቱበት ቀን ከፊቱ ላይ ድቅን አለ። አሁን ያለበትን ሲያስብ ከአእምሮ በላይ ሆነበት። እንባውን ጠረገና የለበሰውን ኮፍያ አውልቆ አንቺ መብራቴ ነሽ? እኔን አላወቅሽኝም? ማን ያዘዋል እኮ ነኝ የሰውነት ጓደኛ፣ ለሶስት ካፈቀሩሽ ውስጥ አንዱ። ድምፁ ተቆራረጠ። ወይዘሮ መብራቴ ክው አሉ። ኮሎኔል ሰውነት አብዝቶ ስለ ጓደኞቹ ያወራት ስለነበረ እንዲሁም የእርሷን ልብ ለማሸነፍ ያደረገውን ጥረት አስታውሰው ፈገግ እንደማለት አሉና በመገረም ከኮሎኔል ማን ያዘዋል ጋር ተቃቀፉ። ወታደሮቹን ጨምሮ ናፍቆትና አማኑኤል እየሆነ ያለው ግራ አጋባቸው። ዝም ብለው ማየታቸውን ቀጠሉ። አለም ባንተም ግራ ቢገባውም ነገሩ ከእጄ ሳይወጣ ብሎ ሽጉጡን አቀባበለና ድምፁን ከፍ አድርጎ ድራማው እዚህ ላይ ይብቃ አለና ሽጉጡን ወደ ሰማይ አንዴ ከተኮሰበት በኋላ አፈሙዙን ወደ ናፍቆት አዞረው። መልአክና ብሩክ የተኩሱን ድምፅ ሰምተው ካሉበት በረው ቦታው ላይ ተከሰቱ። ስትሞቱ ምን የሚፈጠር ይመስላችኋል? እውነት ነው። የጠላችሁ ይወዳችኋል፣ የናቃችሁ ያከብራችኋል፣ የጨከነባችሁ ያዝንላችኋል። በሕይወት እያላችሁ እናንተን ለመርዳት መንገድ እንኳን የማያቋርጡት ዘመዶቻችሁ ሀገር አቋርጠው መጥተው ይቀሯችኋል። እና ስትሞቱና ስትቀበሩ ምን እንደሚፈጠር ታውቃላችሁ? ምን ይመስላችኋል? ሞታችሁ ስትቀበሩ ምን ትሆናላችሁ? መሬት ውስጥ ትበሰብሳላችሁ። ሰዎች በላያችሁ ላይ እየተራመዱ ሕይወታቸውን ይቀጥላሉ። ስለ እናንተ ሁሉንም ነገር ይረሳሉ። የሚያስታውሳችሁ ሰው አይኖርም። እናንተ እንኳን ልታስታውሱት የሚገባ አይነት ሕይወት ካልኖራችሁ ማንም ስማችሁን አይዘክርም፣ አያነሳም። የዘላለማዊ ሕይወት ቁልፉ ልታስታውሱት የሚገባ ሕይወት መኖር ነው። ልታስታውሱት የሚገባ ሕይወት ኑሩ። ዝምታ የዋጠው የመቃብር ስፍራ ዝምታውን ያደፈረሰ ክስተት ገጥሞት በአንዴ ውጥንቅጡ ወጥቶ ወደ ጦር ሜዳ ተቀይሮ ሶስት ሰዎች ቆስለው ውለውበት አለፈ። ኮሎኔል ማን ያዘዋል የተተኮሰባቸው ጥይት በጎናቸው በኩል አድርጎ ልባቸውን ነክቶ ስላለፈ በአፋጣኝ ሆስፒታል ቢገቡም ሊተርፉ አልቻሉም። ኮሎኔል ማን ያዘዋል ሕይወታቸው አልፏል። ትከሻው ላይ የተተኮሰበት ሰለሞን በጥሩ ሁኔታ ላይ ይገኛል። በተቃራኒው ወገቡ ላይ የተተኮሰበት አማኑኤል ግን ጥይቱ ወገቡን በስቶ ነርቡን ስለነካው ከባድ የነፍስ ግቢ ውጪ ሁኔታ ላይ ነው። በቀየው የሚገኘው ሆስፒታል በቂ ሕክምና አገልግሎት ሊሰጠው ባለመቻሉ refer ወደ ጎንደር ጽፈው ላኩት። የመትረፍ እድሉም እጅጉን ጠበበ። አንድ ሰዓት ጉዞ እንዳደረገ መንገድ ላይ ሕይወቱ አለፈ። አማኑኤል ነፍሱ ከስጋው ተለየች። ለሕክምና የሚወስደው አምቡላንስ ለቀብር መልሶ ወደ ቀዬው አደረሰው። ናፍቆት ራሷን ስታ 4 ቀናት በኮማ ውስጥ አሳለፈች። አእምሯ ሄድ መለስ ሆነ። ናፍቆት ቀውሳለች። ሰው ከአቅሙ በላይ ሲያዝን ዝም ብሎ እምባውን ውጦ መንፈሱ ሆኖ ነው ኑሮውን የሚገፋው። አለማልቀሱ ብዙ የጤና እክሎችን ያመጣበታል። ሆኖም ግን ዝም ብሎ ሕይወቱን ይቀጥላል። ለዚህ ምሳሌ የሚሆን ታሪክ የጎንደር ወታደሮች ካምፕ ነዋሪ የየሸሃረግ ኑሮ የዛች ምስኪን በሕይወት የሌለው ወታደር ባሏን ጠባቂ ታሪክ በቂ ነው። የሻረግ የባለቤቷን እልፈት ከምትጠብቅበት ዘላለሟን ይመጣል እያለች መጠበቋ ለአእምሯ ስለሚቀላት ነው የምትጠብቀው። አንዳንዴ አልፎ አልፎ ሰዎች ዘላለም የሚለውን ቃል ሲጠቀሙት የምራቸውን ነው። ናፍቆት የአባቷን ቀብር የመንግስት አካላትን ጨምሮ ከእናቷና ከጎንደር ወዳጆቻቸው ጋር በመሆን በቤተ እምነት አስፈጸሙ። ተስፋ ቆርጣለች።
የመቃብር ስፍራው ላይ ቀኑን በሙሉ ታሳልፋለች። ሲመሽ መልአክ መጥቶ ወደ ቤት ይወስዳታል። በጠዋት ተነስታ ደግሞ ትሄዳለች። ቀናት ነጎዱ፣ ሳምንታት ተቆጠሩ፣ ወራትም አለፉ። ብሩክ መልአክ ደውሎለት በነገረው መሰረት ወደ ጎንደር አቀና። ናፍቆት እንደ ልማዷ ፀሐይ ሳትቀድማት ወፎች ሳይጮሁ ወደ መቃብር ስፍራው በራ ትጓዛለች። ብሩክ ቀድሞ ያለውን ሁኔታ ከመልአክ ስለተረዳ ጎንደር ከመድረሱ ረፋዱ ላይ ወደ ቤተ እምነት ቀጥታ ቀናና ቦታው ደርሶ መልአክን አገኘው። ሰላምታ ከተለዋወጡ በኋላ ብሩክ ናፍቆትን ብቻዋን ላወራት እዚሁ ጠብቀኝ ብሎት ወደ መቃብር ስፍራው ወረደ። ናፍቆት ጥቁር በጥቁር ለብሳ የአባቷ መቃብር እግርጌው ላይ ተቀምጣ ሰማዩን እያየች በሰለለው ድምጿ አንተ ሰማይ መለስ የወሰድካትን ነፍስ ወይ ወደ ላይ ዝነብ ሐዘኔንም ማድረስ ትላለች። ብሩክ ወደ ናፍቆት ተጠግቶ እንዴት ነሽ ናፍቆት አላት። ናፍቆትም ከሰማዩ ላይ አይኗን ነቅላ አየችው። እኔ ምን ሆናለሁ ብለህ አለችው። ረስተሽኝ ነው? እኔ ብሩክ እባላለሁ የአማኑኤል ቅርብ ጓደኛ ነኝ አለና ትክዝ አለ። ናፍቆትን በስስት አየችውና አማንዬ እንዴት ነው አለችው። ብሩክ ልቡን ክት አለ። ከአጠገቧ ተቀመጠና በሀሳብ ጭው አለ። ከሀሳቡ ተመልሶ ጉሮሮውን ጠራርጎ ማውራት ጀመረ። ህይወት ምርጫ ናት። ያው ሰው መርጦ የማያደርጋቸው ነገሮች አሉ። ከእነዚያም ውስጥ ዋነኞቹ ልደትና ሞት ናቸው። በእነዚህ መካከል ያለው የኑሮ ውጣ ውረድ ግን የራሳችን ምርጫ ነው። የምንወስዳቸው እያንዳንዱ እርምጃዎች ለነገ ህይወታችን ፈራጆች ናቸው። ፈጣሪ የሰውን ልጅ በፈቃዱ ፈጥሮ ነፃ ፈቃድ ችሮታል። ሰው ግን ራሱን እያሰረ ነፃ ሳይሆን ህይወቱን ያልፋል። በእርግጥ ነፃ የሆነ ነገር ያለ አይመስለኝም። ወፎች እንኳ የሰማይ እስረኞች ናቸው። ግን ቢሆንም አማን እንደሚለው ዋናው አሁን እኛ መሆን የምንፈልገው እሱ ነው ወሳኙ። ይሄም ያልፋል። ህይወት ተቃራኒ የላትምና ትቀጥላለች። አንቺም እስካሁን ራስሽን ጎድተሻል፣ ይበቃሻል። ሀዘን ማብዛት ጥሩ አይደለም። ሁላችንም መጥፎ ታሪኮች አሉ። ግን አንድ ነገር እርግጥ ነው፣ የፀሐይ ብርሃን ሊያልፍበት የማይችል ደመና የለም አላትና ትንፋሽ ወሰደ። ብሩኬ ግን ፈጣሪ ምክንያታዊ ነው ብለህ ታምናለህ? አለችው። ይመስለኛል። እና በእኔ ላይ ይህ ሁሉ መዓት ያወረደብኝ መኖሬን እንድቀጥል ነው? ቆይ ግን ይሄ ምን አይነት ትምህርት ነው? እንዴት በእኔ ላይ ይህንን ሊያደርግ ወደደ? ድምጿ ተቆራረጠ። ለጥያቄዎችሽ መልስ የለኝም፣ ግን ፈጣሪ ነገሮችን የሚያይበት የራሱ መነጽር አለው። ሁሉም ሰው በተለያየ መንገድ ነው የሚጠራው። አንቺ መኖርሽ አስጠልቶሽ ፈጣሪሽን እያማረርሽ ነው። ግን ምናልባት ዛሬ መኖርሽ ብቻ በቂ ሊሆን ይችላል። የተለዩሽ ሰዎች ለመኖርሽ ትርጉም የሚሰጡት እንደሆነ አውቃለሁና ደግሞ አላጣሻቸውም። የእውነት የሚወዱትን ሰዎች የምር አይተውንም፣ አይለዩንም። ሁሌም ቢሆን ልባችን ውስጥ አብረውን ይኖራሉና። አንቺ ግን ራስሽን በመጉዳት ልብሽ ላይ ተደላድለው እንዳይኖሩ እንዲጠፉ እያደረግሽ ነው። አንድ ሰው ሀሳቢና ወዳጅ እስካለው ድረስ ሕይወት አለው አላት። ስለዚህ ጠብቀዋለሁ። ከልብ የወጡ ከፊት እስኪቆም እጠብቀዋለሁ። ታዲያ እንዲህ ተጎሳቁለሽ ሳይሆን ራስሽን ጠብቀሽ በሀዘን የተጎዳችውን እናትሽን ደግፈሽ ደግሞ ሲያይሽ ደስ እንዲለው አምሮብሽ በተስፋ ታድሰሽ ጠብቂው። አማን ሁሌም አስጠባቂ ነው፣ ግን መምጣቱ አይቀርም። ፀሐይ ወደ ማደሪያ እያዘቀዘቀች ሄደች። ናፍቆት ጋር ከመቃብሩ ስፍራ ወጠን እያወራን በደብሩ ታችኛው መንገድ አድርገን መልአክ ጋር በመሆን የእግር ጉዞ አደረግን። የእኛ ህይወት ቀጠለ። አማኑኤል ሁሌም በልባችን ሕያው ሆኖ ይኖራል። በህይወት እያሉ በሰው ውስጥ ከመሞት ሞተው በሰው ልብ ውስጥ መኖር ሳይሻል አይቀርም። ልታስታውሱት የሚገባ ህይወት ከኖራችሁ ሊረሳችሁ የሚችል ሰው የለም። በሰዎች ልብ ውስጥ ፍቅርን ዝሩ፣ ትዝታዎችን መስርቱ። መሰንበት እንዳያታልላችሁ። የአማኑኤልን ታሪክ ስጽፍ የኔን ታሪክ ማን ሊጽፈው ነው ብዬ አስብ ነበር። የራሴን ታሪክ ራሴ መጻፍ እንዳለብኝ ተገንዝቤያለሁ። እናንተስ ለብዙ ነገሮች ማስተባበያ ይኖራችሁ ይሆናል። ታሪካችሁን ላለመጻፋችሁ ግን ማስተባበያ ሊኖራችሁ አይችሉም። በዚህ አበቃን። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከእኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።